እንደው ጉድ እኮ ነው። ክሩቤል ከልጁ ጋር መጣ ዛሬ ማለት ነው። እንግዲህ የክሩቤል አፍቃሪ ቤቲና ሶስና ጽናት ምናምን እንዴት ይሻላችኋል ታዲያ? ግን ጽናት ብቻ ነው ክሩቤል። በነገራችን ላይ ልጁን አቅፎ መጥቷል። እንግዲህ ትናንትና ክሩቤል ግን የቤንትና ደስ አላላቸውም። ትናንትና ቤቲ እቺ አለቃዋ ስለመጣችላት ማለት አለቃዋ ልበላት እንጂ ሶስና ማለት ሚጥሚጣ ሚጥሚጣ የላሰች ላው እንዴ እንዴት እንዴት ነው የሚያደርጋት? ናሆም እንደው ምንም አይፈራትም እኮ ይጋፈጣታል። በነገራችን ላይ ይህኔ እዚህ ነው ማድረው አልሄድም ከባሌ ጋራ ሄጂ መሰራላታለሁ። አስነሳቻታ ካልጋው ላይ እንዲህ ቀልድ እንዴት እንዴት እንደሚያውረገርጋት ላይላ ኪሩቤል የልጅነቴ የቃቃ ባሌ አንቃቅቶ ይታልሽ አቦ ወደ ምነት ያሁንሳ በዛችሁት። ለጽናት የሚበጃ እንደም ሰው እዛ ቤት የማይመጣው ነገርስ መራዊትና ናሆም ብቻ ናቸው ለጽናት እዛ ጋር አብረው የቆሙት እንጂ ሌሎቹ ምንም የብር ክሩቤልም ይገለባበጣል። በቃ የሆነ ካንጋሮ ፍራሽ ነው የእውነት። አንድ ቀን ደህና ይሆናል፣ አንድ ቀን ሰይጣን ይሆንባታል ልጅቷ ላይ በቃ ግራ አጋባት። የእውነት አሳዘነችኝ። የድሃ እንባ ዝም ብሎ መፍሰስ ለምን? የድሃ እንባ እሳት ነው። ተራ የምሬን ነው የምላችሁ፣ የድሃ እንባ እሳት ነው ይባላል እና ይፋጃል። ምክንያቱም ተቀባይነት አለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ጽናትዬ ትላንትና የእውነት በጣም ያሳዘነችኝ ማለት ነው። እንግዲህ ቤቲም ለጌታም ጌታ አለው አይደል የሚባለው? እንግዲህ ጌታዋ መታላታለች። ለዛውም ከጌታም ጌታ ሚጥሚጣ ናት እንጂ ሚጥሚጣ ቁጭ ብድግ አደረገቻት እኮ ቤቲን። የምር ተነሽ አንቺ ዝም ብሎ ዘው ብሎ ይገባል እንዴ ሰው ትላለች። እንዴት አባሽና እየሳቀችው ሳቅ መራዊትና ጽናት እየሳቁ ነበረ። መጨረሻ ላይ ግን በጥፊ ልትመታ ጽናት፣ ወይኔ ጽናት አሳዘንሽኝ የምር። እኔ በሆነ እንደ ዶሮ ነበር አንገቷን ጠምዝዤ የምጥለው። ደግሞ እጇንም አታሳርፍ ላይ ላይ ይቺ ሚዳቆ እንዴ አበዛችሁ። በቃ እኔ ነኝ ብቻ ማቀው፣ እኔ ነኝ ተሰሚነት ያለኝ፣ እኔ ነኝ የበላይ የምትለው ነገርስ ራሷን እንዴት እንደምትክብ ቤቲ ማለት ነው። ማን አባሽ ስለሆንሽ አንቺ። እናንተ ሁላችሁም ብትጨፈላለቁ የጽናትን እንኳ ሩቡን አታክሉም። እውነት ለመናገር እውነቱ ስናገር ማለት ነው። የምር ጽናትዬ ምን ይወጣላታል? እስኪ አሁን ጽናት የምትናቅ ልጅ ናት። አይ አንገት ደፊ ሀገር አጥፊ አንገት ደፊ ውስጥ አንቺ የጽናትን እንጀራ ለመዝጋት የማታደርጊው የሌለ አዎ እንዲያው በቃ ኪሩቤል እንዲጠላት የማታደርገው የማትፈነቅለው ድንጋይ የለም ቤቲ ማለት ነው። ግን ደግሞ አይሳካላትም፣ በጭራሽ አይሳካላትም። ምን አሁን ባለፈ ምግብ ውስጥ ጨው ጨመረችባት። እንደገና በቀደም ደግሞ ምግብ ውስጥ ጨው ልትጨምር ስትል እንግዲህ ክሩቤል መጣባት ማለት ነው። ጨው ምናምን እያለች እሱ ሲመጣባት ቀባጠረች ማለት ነው። በቃ ልጅቷ እንጀራ ገመዷን ለመበጠስ እንዴ! ከዛ ቤት ብትወጣ እኮ ቤት ሞልቷል እኮ። ምን ነው ይሄን አብራ አልቆረበች። ብቻ ሰሪ ለሰሪ ሾላ ጣሪ ይባላል። ዋጋሽን የምታሰጥሽ መታልሻለች። አሁን እንግዲህ አረ እንደው ሰውስና ከጽናትን ሳትነካ ቤቴን እንደ ቆም ስቃዋን ባበላችልኝ እዛ ቤት ሳትሄድ ማለት ነው። የእውነት ቆም ስቃዋን ባበላችልኝ። እኔ ብቻዬን ከመቼ ወዲህ ነው የምተኛው አላለችም። የቃቃ ባሌ የልጅነት ባሌ አጃይብ እኮ ነው። Guys ብቻ ደስ ብሎኛል ማለት መጨረሻ ላይ ተናድጃለሁ፣ ግን ለቤት ያለቃዋ ስለመጣች በጣም ደስ ያለኝ የእውነት ከምንም በላይ። አሁን እኮ እዚህ ጋር ጽናት ምንም አይነት ጥፋት የለባትም። በቃ ምን ሆንሽ አለቻት፣ ጠይቀቻት አይደለ ቁጭ ብላ ደረጃ ላይ ስታለቅስ እና ምክር ነው የመከረቻት። የማይሆንሽ ከሆነ ታይው ነው خلاص። ልጁ ደግሞ ልቡ በአሁን ሰዓት ምንም ቤቲ ጋር የለም፣ እያስመሰለ ነው ያለው ማለት ነው። ስለዚህ ወደ ተሾ መሄድ ነው ስትል በጥፊ ሞላችባት ማለት ነው። የዛ ሰዓት እኔም እንደው ለዛው በግራ እጄ ነበር ማዞራት በቀኝ እጄ እንኳን ሳይሆን። እንግዲህ እየተክለፈለፈ ወረደና በጥፊ እንግዲህ ያው ሴት ልጅ ላይ አንዳንዴ ወንዶች እጅ አያነሱም እንጂ በጥፊ ቢሞላባት ደስ ይለኝ ነበር ክሩቤል ማለት ነው። ከዛሬ ጀምሮ እጅሽን ጽናት ላይ ስታነሺ እንዳላይሽ ልኳን ነገራት። የምር አሳዘነችኝ። መራዊትንም ምን ሆናችሁ? ምን አገባሽ? ይኸው ተጣላን ደስ አለሽ። የሆነች እኮ ሰይጣን ነች ልጅቷ። ፈጣሪ ትዕግስት ውስጠኝ።
እናንተ ቀና መል ስትናገሯት እሷ እንዲህ አጣማ ነው የምትናገረው የምትመልሰው ማለት ነው። እንግዲህ ከኔ ጋር አውሪ፣ እነሱ ምን ያደርግሽ የንዴትሽ ማብረጃ አይደሉም ማለት እየተመናቀረች ሄደች። እንደው አይመልስሽ እዛ ቤት ወይ አታምር፣ የምታደርገው ነገር አያምር እንዴ! ሰው ከሁሉ ይበደላል እንዴ? ፈጣሪ ትዕግስት ውስጥ የእውነት በጣም ያሳዘነችኝ ግን ጽናት ማለት ነው። ቆማ ዝም ብላ ትጠፈጠፋለች እንዴ እንደ ጠላ ቂጣ። እኔ ግን እንደው መቼም የምሬን ነው የምላችሁ አይታሰብም። አይደለም ሊመቱኝ እንደው መጥፎ ቃላት እንኳን አይሰነዝሩም ላይ ውጭ ነው ቆሜ እንዴ ወደ እኮ ነው እናንተዬ፣ የማንም እግር መጥረጊያ ልሆን እንዴ? ያው character ኡ ስለተሰጣቸው ነው እንደዚህ የሚሰሩት እንጂ ግን ማንም ማንንም ሊመታ አይችልም። ግን ደግሞ በይል ሂድ እስቲ ያችኛው ደግሞ በቀኛው ሳደግበኛለች። ምስኪን አሳዘነችኝ ጽናት ማለት ነው የእውነት። በነገራችን ላይ መራዊት እንኳንም መጣች እዛ ቤት፣ የእውነት ነው የምላችሁ። መራዊትም እንግዲህ ናሆምን አፍቅራለች። ናሆምን አፍቅራ እያለቀሰች ነበር። የኔ ልብ ደግሞ ለፍቅር አይሆንም እያለች እያለቃቀሰች ነው። ይሆናል እንጂ እንዴ የታመመ ሰው ማፍቀር አይችልም እንዴ? እንደውም ትድኛለሽ። ራስሽን ብቻ ማሳመን ነው ማለት ነው እንጂ ትድኛለሽ። በበሽታሽ እንኳን እንዴት እንደምትቀልድባት እቺ ቤቲ ማለት ነው። ልትሞቺ በጭራሽ እኮ አታፍርም። ፍራቻ የሚባል ነገር የለባትም ቤቲ ማለት ነው። አንቺ ልትሞቺ 10 ቀን ይቀርሻል አለቻትም። በእንደ እንትና መራዊትን እናቺ ምን ትሏታላችሁ? ምኒቷ ባለጌ እንደሆነች ነገር አይገባኝ እውነት ለመናገር ጋጠወጥ ጋጠወጥ ፍየል ታውቃላችሁ። ፈጣሪ ትዕግስት ውስጥ እንዴ እኔ እኮ ለምን ዝም እንደሚላት ነው። በቃ ሂጂልኝ አልፈልግሽም አይላትም ወይ ነው እዚህ ጋር አሁን ጥያቄ። አበቃ መጥተሽ ሰላማችንን አትንሽ፣ ቤታችን አትምጪ። ምን አባቷ ታመጣለች? በቃ አይፈቅራትም እኮ እሱ እንዴ በግድ ነው እንዴ? ባለፈ ለመራዊት ነግሯታል። እኔ አልወዳትም አለ። እኔ አልወዳትም ለምን ላይ ለሙጭ እንደምትል አላውቅም። እሱ የሚወደው አሁን ላይ ልቡ ጽናት ጋር ነው ያለው። ግን ደግሞ ደፍሮ ወይ ጽናትን አፍቅርሻለሁ አላላትም። እሷም ታፈቅረዋለች። በነገራችን ላይ እኮ ከሌላ ሰው ጋር ስታየው ራሱ እንዴት እንደምትሆን አላያችሁም እንዴ? ልውጥውጥ ነው የሚለው።